ሰላም ጤና ይስጥልን። የማሄ and ካድር የ YouTube channel ተከታታዮች በሙሉ እንደምን ከረማችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። አሁን የማስጎበኛችሁ በሰሜን ወሎ ዞን የሚገኝ የአሚድ መድኃኔ ዓለም ነው። ያው አሚድ መድኃኔ ዓለም አብያተ ክርስቲያኑ እንደምታዩትኝ ተጀምሯል። ከተጀመረም እንግዲህ የተጀመረበትንና አሁን የደረሰበትን ሁኔታ ስመውን እስኪ።
ተመስገን ሞላ እባላለሁ።
ተመስገን ሞላ፣ አቶ ተመስገን ሞላ የሚባሉትን ያነጋግር ነው። እስኪ እንግዲህ መቼ እንደተጀመረና አሁን ያለበትን ሁኔታ ትነግሩን።
በቀን በ14 2010 ዓመተ ምህረት ነው የተጀመረው። ያው መሰረት ድንጋይ የተጣለበት ነው በዚያ እንትን። ከዚያ በኋላ ያው ያለው በአንዳንድ በጎ አድራጎትና ባሉት ህዝበ ክርስቲያን ያው እንደምታዩት ቤተክርስቲያኑ እዚህ ደረጃ ላይ ደርሷል። ያው እዚህ ደረጃ ይድረስ እንጂ ያው ህዝቡ በራሱ ጉልበት በራሱ የወዛደር የሚያወጣውን ራሱ እየዋለ ነው እዚህ ደረጃ የደረሰው። ያው ከዚህ በኋላ ያለው ስራ ገና የጣራ ስራ አለ፣ የቆርቆሮ ስራ አለ፣ በርና መስኮት አለ። ያው እንደምታዩት ከዚያ የተለያዩ የኮርኒስ ስራ፣ የ finishing ስራ ሁሉም ገና ብዙ ስራዎች ይቀሩታል። ከ700 እስከ 800 ሺህ ብር ከዚህ በኋላ ያስፈልገዋል ብለን እናስባለን። ያው ይህም ግርድፍ ሂሳብ ነው። በእርግጥ ትክክለኛ እንትን ባያደርግም የተወሰነ እንትን ሊያደርግ ይችላል እና እዚህ ደረጃ ላይ ደርሷል።
እሺ፣ ያው እንግዲህ አሁን እንደሰማችሁትኝ አብያተ ክርስቲያኑ ምን ላይ እንደደረሰ እያያችሁ ነው። በውጭም ሆነ በሀገር ውስጥም ያላችሁ እህት ወንድሞቻችን ባለን አቅም ተባብረን አብያተ ክርስቲያኑ እንዲጨረስ እናድርግ። ሁሉም ያው በሀገር ውጭም ብንኖር ያለ አብያተ ክርስቲያን ምንም ማድረግ አንችልም። እዚህ ያሉትም ቢሆን በጸሎታቸው የሚረዱን፣ በሀገር ውጭ ስንሰራ በሀገር ውስጥ ያሉት ደግሞ በጸሎታችን ስለሚረዱን ሰርተን ወደ ሀገራችን መግባት የምንችለው በኢትዮጵያ ጸሎት ስለሆነ ባላችሁ አቅም ተባብረን ይህን አብያተ ክርስቲያን እናስጨርስ ስል በአክብሮት ጠይቃችኋለሁኝ። ያው አብያተ ክርስቲያኑ እንደምታዩት ነው። ስለዚህ አሁን ከላይ ክዳኑ ገና ነው። ብዙ process ኦች አሉ። አብዛኛው የህዝቡ ድጋፍም እየቀነሰ በመምጣቱ አብያተ ክርስቲያኑ እንዳይተጓጎልብን ባለን አቅም እንረዳዳና እናስጨርሰው። ስለዚህ
ታቦተ ሕጉ ያለው ያው ቆርቆሮ ላይ ነው ያለው እንደሚያዩት።
እንደምታዩት አሁን እዛች ጋር ያለችው ያቺ ቆርቆሮዋ ታቦተ ሕጉ ያለው አሁን ገና እዛ ነው። ስለዚህ ከዛ ደግሞ ወደዚህኛው ለማሸጋገር ያለውን ነገር እናንተም ታውቃላችሁ፣ እንደምታዩት ነው። ብቻ የቻላችሁን ያህል አድርጉና ተባብረን ምእመናኑ አሁን በዚህ ያለው ገበሬው ነው እየተባበረ ያለው በአሁኑ ሰዓት። ስለዚህ እናንተም ተባበሩና አብያተ ክርስቲያኑን እናስጨርስ። አመሰግናለሁ።
እግዚአብሔር ይስጥልኝ።